آخر يوم في عمري، حضني من أول حياتي وهم همي.
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አፈቅርሃለሁ፣ በጣም በጣም አፈቅርሃለሁ። አሁንም ደግሜ ደጋግሜ እነግርሃለሁ። ፊት ጀምሬ ነው የማፈቅርህ። አሁንም አፈቅርሃለሁ። ይህን ስትሰማ እንደምትደነግጥ አውቃለሁ፣ ግን አንተ ለእኔ ብዙ ትርጉም አለው አለህ። ሁሌም ወደ አንተ ሊቀርብ እጥራለሁ። ነገር ግን ያንተ ልብ ወደ ሌላ የሸፈተ ይመስለኝና ሀሳቤን ለአንተ በሰጠሁ ቁጥር፣ ወደ አንተ በተጠጋሁ ቁጥር አንተ ግን ስለሌላ ታስባለህ። ጠርቼህ ምላሽ ሳላገኝ ስቀር ልቤ ይታመማል። ሁሉ ነገሬን ለአንተ ልሰጥህ እሞክራለሁ። አንተ ግን ዝግጁ የሆንክ አይመስለኝም። እባክህን እባክህን እንዳፈቅርህ ፍቀድልኝ፣ ፍቅሬን ተቀበለኝ። እባክህ እባክህ ፍቀድልኝ፣ ፍቅሬን ተቀበለኝ። እኔ እኮ ቁርአን ነኝ። እኔ እኮ ቁርአን ነኝ። እስኪ ዛሬ ስንቴ ገልጠህ አንብበህኛል? ሞባይልህን ስንቴ አውጥተህ ተጠቅመህበታል? ተው ከሞባይልህ አታስበልጠኝ። እኔ እኮ ነኝ ቀብር ስትገባ ከነኪርና ከሙንከር ጥያቄዎች የማላቅቅህ። በል አሁኑኑ ግለጥና በአማረ ድምፅህ ቅራኝ። ሁሌም ሁሌም እንደምወዳቸውና እንደማፈቅራቸው ለምታወጣው ጊዜና ገንዘብ እኔ ተጠያቂ እሆናለሁ። በየቀኑ ከጓደኞቻችን የተላከልን የጽሁፍ መልእክት በጉጉት እናነባለን። ግን ልዕልናው ከፍ ያለው ጌታችን አላህ የላከውን ደብዳቤ ምን ያህል ከፍተን እያነበብነው ነው? የሸይጣን ወዳጅ ይህንን መልእክት share ሊያደርግ ይቅርና ማንበብ እንኳ አይፈልግም። የአላህ ወዳጆች ግን ለሌሎች share ያደርጉታል። አሁንም እያደረጉት ነው አይደል? የቁርአንን ፍቅር አላህ ሱብሃነሁ ወተዓላ ለእኛም ይወፍቀን። አሚን አላሁመ አሚን። ኢንሻአላህ ይህን ይመስል ነበረ። አላህ ሱብሃነሁ ወተዓላ ቁርአንን ቀርቶ ከተጠቀሙት ከቀብር ቅጣት ቀርተንበት የምንድንበት አላህ ያድርገን። እንግዲህ ዛሬው ይህን ይመስል ነበር። እርግጠኛ ነኝ ወይ ርዕሴን ወይ ደግሞ መጀመሪያ ላይ ሳነብ ወይኔ ቢንት ተማሙን ተበላሸች የምትሉ አጠፉም። ግን እስከ መጨረሻ ድረስ ካዳመጣችሁት ደግሞ ማን እንዳፈቀርኩኝ ይገባችኋል። የኔ ፍቅረኛ ይሄ ነው ማለት የኔ ፍቅረኛ ይሄ የማላፍርበት፣ ሁሌም የምኮራበት፣ ሁሌም የምተማመንበት። ሰውን ብታፈቅሩ አንድ ቀን ጥሏችሁ ይሄዳል። ሰውን ብታፈቅሩ፣ ሰው አፍቅራችሁ ብታለቅሱ አንድ ቀን ፈንግሏችሁ ይሄዳል። ወላሂ ይህን ካፈቀርን ግን ሁሌም ከኛ ጋር ስናለቅስ፣ ስንስቅ፣ ስንደሰት፣ ሲኖረን፣ ስናጣ በቃ ሁሌም ሁሌም ከኛ ጋር ነው። እኛ ብቻ ለእሱ ልባችን እንክፈት። አላህ ሱብሃነሁ ወተዓላ ልባቸውን ለቁርአን ከሚከፍቱት አላህ ያድርገን። ሁላችንም ከምንጠቀምበት አላህ ያድርገን። ማንበብ ብቻ ሳይሆን የምንተገብርበት አላህ ያድርገን። ሁሌም ወደ እሱ ከሚሸሹት ያድርገን። ስለዚህ ማለት ነው ዝም ብላችሁ አፈቀረው እያላችሁ የምትወጡ ልጆች እናፍቅረው፣ ይሄንን እናፍቅረው፣ የማፍቀር ልብ ይሄን እንድናፈቅረው አላህ ትልቅ የሆነ ልብ ይስጠን። ወላሂ ቁርአንን ማፍቀር መታደል ነው። አላህ እሱን ቁርአኑን ከሚያፈቅር፣ ሁሌም እሱን ከሚያነሳ፣ ሁሌም ከሚያነቡት፣ ሁሌም ከሚያስተነትኑት፣ ሁሌም ከሚተገብሩት እንዲያደርገን እመኛለሁኝ። ኢንሻአላህ ቢንት ተማም ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።